የ10ኛ ክፍል ተማሪዋ እታገኝ መዘምር በምንጃር ሸንኮራ ወረዳ ድርቅ ከተከሰተባቸው 9 ቀበሌዎች አንዱ ከሆነው ድሬ ቀበሌ መጥታ በአረርቲ አጠቃላይ መሰናዶ ትምህርት ቤት ትምህርቷን ትከታተላለች። የአካባቢው ሕብረተሰብ ከ200 ሺ ብር በላይ በማዋጣት እታገኝን ጨምሮ በድርቁ ከተጎዱ ቀበሌዎች ለመጡ 620 የመሰናዶ ትምህርት ቤቱ ተማሪዎች ድጋፍ አድርገዋል። የተደረገላቸው ድጋፍ በድርቁ የተጎዱ ወላጆቻቸውን ጫና ከመቀነስ በላይ ትምህርታቸውን በአግባቡ እንዲከታተሉ እንዳስቻላቸው ተማሪ እታገኝና ሌላኛው የ12ኛ ክፍል ተማሪ ኃይለ ሚካኤል መንግስቴ ይናገራሉ።
በቤተሰብ ላይ ለሚመጣው ጫናዎች ብዙ ወጪዎችን ቀንሷል ማለት እችላለሁ። ትምህርቴ ደግሞ ጥሩ ውጤት እያመጣሁ ነው እስካሁን ድረስ። አሁንም ደግሞ በጥሩ ውጤት እንዲዘልቅልኝ እፈልጋለሁ። ያ እርዳታ ደግሞ እንዲቀጥልልኝም ደግሞ እፈልጋለሁ። ምክንያቱም ተማሪዎች እስከሆንን ድረስ ድጋፍ እየተደረገልን ከሆነ ያለምንም ስሜት ትምህርታችን መቀጠል ስለምንችል ማለት ነው።
እኛ ያው ከገጠር መተን የምንማረው፣ ስለዚህ ከቤተሰብ የሚመጣልን እርዳታ አለ። ስለዚህ እሱ አሁን እነሱም ተጎድተው የጉዳቱ ተጠቂዎች ስለሆኑ ይሄ ቋሚ ንብረት ወይም ከብት ሸጠው ሊሆን ይችላል የሚያመጡልን ለኛ፣ ያንን ይቀንስልናል። ያን እንዲቀንስ አድርጎልናል። ቀጣይነት ቢኖረው ደግሞ ይሄ ችግር እንዲቀረፍ ያደርግልናል ማለት ነው።
የአረርቲ አጠቃላይ መሰናዶ ትምህርት ቤት ርዕሰ መምህር አቶ ፍሬው በቀለ እንዳሉትም ድጋፉ በትምህርት ቤቱ የአቋራጭና አሰላሽ ተማሪዎችን ቁጥር ቀንሷል። ተማሪዎቹም ትምህርታቸውን በንቃት እንዲከታተሉ አስችሏል።
ከእያንዳንዱ መምህር ወደ 12 ሺህ ብር አካባቢ መዋጮ ተደርጓል። በዚህ ድርቅ ተማሪዎቻችን እንዳያቋርጡ ትልቅ እገዛ ያደርጋል ብለን ነው እኛ የምናስበው። ያቋረጠ ተማሪ ምንም የለብንም። የቀረ ተማሪ አሰላሽ ከዛ አካባቢ የሚመጡ ተማሪዎች የሉ።
ድጋፉን ካስተባበሩት የአረርቲ ከተማ ነዋሪዎች አንዱ የሆኑት አቶ ሽብሬ ከተማ ድጋፉ ወገን ለወገን ደራሽነቱንና ችግርን ተደጋግፎ የማለፍ ባህላችንን የሚያሳይ ነው፣ ነገም በአስፈላጊ ተግባራት ሁሉ ተሳትፏችን የነቃ ይሆናል ብለዋል።
ከውጭም ከድርም ማንኛውም ብቻ የህብረተሰብ ሁሉም እዚህ 200 ምናምን ሺህ ብር ላይ ሁሉ የሁሉም ሰው ላብ አለበት። ትልቁ ነገር ወገናዊነት ነው። እኛ ለምሳሌ አሁን ምንድነው በገጠሩ ምንም አታርጉልን፣ ግን ወገናችን ተርቧል ማለታችሁ ለኛ ትልቅ ነገር ነው የተባለው። እነኚህም ተማሪዎች አሁን ስንሰጣቸው በጣም ደስ አላቸው። ቢያንስ መንግስት እንኳን ቢያቅተው ኖሮ ወገኑ ቢያንስ ቁርሱን ትቶ አካፍሎ እንደሚኖር ህብረተሰቡ በጣም ደስ ነው ያለው ማለት ነው። ወደፊትም የባሰ ነገር ካለ እንቀጥላለን። አንዱ በልቶ አንዱ ጾም አያድርም።
ህብረተሰቡ ያለማንም ቅስቃሽ ይህንን ድጋፍ ማድረጉ የመንግስት አጋር መሆኑን ያረጋገጠ ነው ያሉት የወረዳው ዋና አስተዳዳሪ አቶ በጋሻው ተክሉ መንግስት ከሚያደርገው ድጋፍ በተጨማሪ የአካባቢውን ህብረተሰብ በማስተባበር ተጎጂዎች ወደ ቀድሞ ሁኔታቸው እስኪመለሱ ቀጣይነት ያለው ድጋፍ ይደረጋል ብለዋል።
እንደኛ ወረዳ ያው ከ27ቱ ገጠር ቀበሌዎች በከፊል ሁለቱ፣ ሙሉ ለሙሉ ሰባቱ ቀበሌዎች ተጎድተዋል። መንግስትም አሁን በየወሩ 5730 ኩንታል እየሰጠ ያለበት ሁኔታ አለ። እዛም ለ9125 ተማሪዎች ከአንደኛ እስከ ስምንተኛ ክፍል ላሉት የምገባ ፕሮግራም ጀምረናል። ይሄ እስከ ሰኔ 30 አብሮ የሚቀጥል ነው ያለው። ነገር ግን ደግሞ በክረምትም ሌሎች ችግሮችም ሊፈጠሩ ይችላሉ። ስለዚህ መንግስት በጎን የሚያደርገው ነገር አለ። ከመንግስት ጎን የቆመ ህብረተሰብ ነው ያለንና ድጋፉ የሚቀጥል።